ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ መካነ ሰላም ከተማ የሚሄድ ልዩ የሆነ የቤት እቃ እጥር ምጥን ያለ ያልተንዛዛ ነገር ግን ለቤት አስፈላጊ ዋና ዋና ነገሮች ይሄ ሁለት አይነት ሶስት አይነት አንድ እቃ ሆኖ የሌለው አንዳንድ እቃዎች ስላችሁ አንድ አይነት እቃ አንድ ነገር ማለት ነው። ለምሳሌ የውሃ ብርጭቆ ከሆነ ሶስት አይነት፣ አራት አይነት፣ አምስት አይነት የምታዙ ልጆች ያው አያስፈልግም። በየጊዜው ደግሞ ጊዜ ይቀያየራል። አንዳንድ ነገር ከገዛችሁ በቂ ነው። ለምሳሌ የውሃ complete አረንጓዴ፣ ሰማያዊ፣ ቀይ ምናምን አንድ አይነት ሶስት አራት complete ታዙኛላችሁ። እኔ በእርግጥ በውስጥ መስመር እያማከርኳችሁ ነው እቃ የምገዛው ታውቃላችሁ። እቃ የገዛሁላችሁ ልጆች በሙሉ ታውቃላችሁ። አንድ አይነት ምን ያደርግላችኋል? አይበዛባችሁም ወይ? ይሄ እንደዚህ ነው እቃው ሞኝ ከሆነ ይሄኛው እቃ ሞኝ ነው ባይገዛ ጥሩ ነው ብዬ አማክሬ ነው የምገዛላችሁ። ነገር ግን እቺ እህቴ እሷና ጓደኛዋ ናት ያዘዙኝ። የጓደኛዋን ነገ አሳያችኋለሁኝ። የእሷን ዛሬ እንግዲህ ይሄንን የመሰለ እጥር ምጥን ያለ እዚህ ጋር እንደምታዩት የተንዛዛ ነገር የለውም። 279,120 ብር። ታዲያ እጥር ምጥን ያለ ነው ስላችሁ ሁሉም ነገር አስፈላጊ ነገር ትላልቅ ነገር ስላለው ነው። እና 279,120 ብር የፈጀ የቤት እቃ ነው የማሳያችሁ። የሚሄደው መካነ ሰላም ነው። ሀገራችን ሰላም እንዲሆን ዱአ አድርጉ፣ ነገሮች እንዲረጋጉ ማለት ነው። እንግዲህ እያንዳንዱን ዋጋውንም ማሳወቃችሁ ይሆናል። አብራችሁን ሆኑ። ከዛ በፊት ግን እቃ እኔ አንድ ወር ሆነኝ፣ እኔ 15 ቀን ሆነኝ፣ እኔ እንደዚህ ሆነኝ ስትሉ እኔ ያለ ወረፋ ምንም ላረግ አልችልም። ለምሳሌ እዚህ ጋር እንደምታዩት የቤት እቃ በጣም ብዙ የቤት እቃ አለ። ይሄ እቃ ካልወጣ እዚህ እቃ ላይ መደረብ አልችልም። እዚህ እንደምታዩት እዚህ እቃ ላይ መደረብ አልችልም። ለምን ይሄ ካልሄደልኝ የሰው እቃ ሲመጣ ሲደራረብ አንዲት እቃ ተሳስታ ብትሄድ ኪሳራው የኔ ነው። ለምሳሌ ይሄ በባለፈ የሆነች ልጅ አዘዘችኝና ገዛሁት። ከዛ በራዱ ተሰበረብኝ ክዳኑ ማለት ነው። 5,000 ብር እስከ ሂጄ እንደገና ተመልሼ ሂጄ ከደሴ ማምጫው ጋር 4600 ብር ሆነ። ያ ማለት የሆነ እቃ ተሳስቶም ቢሄድ እኔ ነኝ ኪሳራ የምገባው። እቃ ደግሞ ሲጀመር መደራረብ የለበትም። አሁን ይሄ እቃ ነገ ካልተጫነ ሌላ ቪዲዮ መስራት አልችልም ማለት ነው። እናንተ መረዳት ያለባችሁ እንደዛ ነው። በተራ ነው የምሰራው። መጋዘን ተከራይተን መጋዘን አለና አንጡ ብራችሁን እንግዛላችሁ እንደሚሉት አይነት ሰዎች አይደለሁም እኔ። የዛሬን የዛሬን እንጂ የነገን የነገን ደግሞ አላህ ያውቃል። የዛሬን ከሰራን የዛሬ ከታስተናገዳችሁልኝ እኔ የነገን ደግሞ ሌላ አላህ ነው የሚያውቀው ማለት ነው። እና በመጓጓት የሁላችሁንም ተቀብዬ ጊዜ ማቆየት ወይም ገንዘባችሁን ማቆየት ወቀሳ መወቃቀስ አልፈልግም። እኔ ሰው ነኝ። እኔ ጋር ሌላ ሰው የሚሰራ ሰው ቢኖር እኔ ባልኖር ሌላ ሰው ይመልስላችኋል ብዬ አስባለሁ። እኔ የምሰራውን ስራ እህቴም ማን ማን አለ ማን የለም ብላ አታውቅም። ወንድሜም ቢሆን እንደዛው ነው። ዝርዝሩን የያዝኩት እኔ እስከሆንኩ ድረስ አያርገውና የዛሬ አመት ድረስ ችግር የለውም ይሁን ችግር የለውም ብላችሁ ብር ልካችሁልኝ እኔ በሞትስ ማን አንስቶ ይሰጣችኋል? በእርግጥ እኔ እጽፋለሁ ወረቀት ላይ ከሊባ ብሎ ይሄንን ይሄን ያህል ብር ልካለኝ ብዬ እጽፋለሁ፣ ግን አይታወቅም ለሰማህ አላህና የዛሬን እንኑርና የወደፊቱን ደግሞ አላህ ያውቃል። እቃ እንዳይጨምርብኝ ብላችሁ እናንተም አትጓጉ። የእናንተ ሪዝቅ ያለውን የትም አይሄድም፣ የትም ቢሆን ማለት ነው። የእኔ ሪዝቅ የሆነው ደግሞ የትም አይሄድም ማለት ነው። እኔ አሁን በቃ ይሄ ነገር የራሴ ሪዝቅ ነው ብዬው ከኔ ከእጄ ላይ ይወስደዋል። ለምን የኔ ስላልሆነ ማለት ነው። እና እቃ ይጨምራል ተብሎ ገና ለገና ባታዋክቡኝ ደስ ይለኛል። ለምን በጥራት ጽድት አድርጌ የምሰራው ሂሳቤንም ሁሉ ነገሬንም እቃውንም check አድርጌ ሁሉን ነገር የምሰራው በተረጋጋ ሲሆን ነው። በተረጋጋ ስላችሁ በቀን የአንድ ሰው እየሰራሁ ነው። በቀን የሁለት ሰው የሶስት ሰው መስራት እችላለሁኝ። ሁላችሁንም ጓፍፌ ግን ጥርት ባለ መልኩ እንዲሆንልኝ ስለምፈልግ ነው እኔ አንድ ሰው በቀን የምሰራው ማለት ነው። እና እንግዲህ ነዘነዘችኝ ነዘነዘችን እንዳትሉ ወደ ገደለው ጣላችሁ። እዚህ ጋር ጥበብ complete ጥበብ የቡና ሲኒዎች ማለት ነው። ከነጀበናው 5,000 ብር የተገዛ እዚህ ጋር እንደምታዩት ሙሉ ሴሪ 5,000 ብር ነው ማለት ነው። ይሄም የሚመጣው የሚመስላችሁ ሙሉ ሴሪው ከነጀበናው ምናምን የሚመስላችሁ አለ ያኔ ከነረከቦቱ። ይሄ 12 ሲኒ ጀበና፣ ሱካር እቃ፣ ማገናፈያ 12ቱ ሲኒ ከነሰርቢሱ 5000 ብር የብቻ ማለት ነው። ይሄንኛው ደግሞ 3500 ብር ረከቦቱ ይሄ 3500 ብር። የዚህ ሴሪ እዚህ ጋር የሱካር እቃ ማጨሻ እንዲሁም ደግሞ የእጣን አድሩስ ማስቀመጫ፣ ሌላው ጀበና ማስቀመጫ፣ ፌርሜሎ። ይሄ የረከቦቱ accessory ነው ማለት ነው። Tattoo ወይም ንቅሳት ረከቦት ይባላል ስሙ። ብዙ ሰዎች ይወዱታል። ቆንጆ ነው። ቤት ፍክት ያደርጋል። እንደዚህ በአረንጓዴ ሱፍራ ምናምን ሲሆን በጣም ነው የሚያምረው። እና ይሄንን ይመስላል መፈረሻዋ ረከቦቷ ማለት ነው። ሳር ሱፍራ ደግሞ እዚህ ገዝቼላታለሁ። እሱንም መጨረሻ ላይ ያሳያችኋለሁ። እዚሁ አንድ አይነት ስለሆነ እኔ ያነጠፍኩበት ላይ ነው ዝም ብዬ የዘረጋሁበት ማለት ነው። ከዛ እዚህ ጋር የወተት ተንጠልጣይ አለ። 4500 ብር ነው ይሄ የተገዛው። ማነው አራት አፏን ስድስት ብርጭቆዎች አሉት ከነ ሰርቪሶቹ ማለት ነው። እዚህ ጋር እንደምታዩት ሰርቪሶቹ እነዚህ ናቸው፣ እንደታሸጉ ናቸው። ማገናፈያ አለ። የሱካር እቃ አላት። የሱካር እቃዋ እንደዚህ ባለ ሁለት ጆሮ ናት። ይሄ 4500 ብር ነው ዋጋው። ማንጠልጠያውም ያምራል፣ ሀቂቀተን ያምራል። እኔ ተሰብሮ አንድ ዝም ብሎ ቤት የቀራልና አይቸው ወድጀዋለሁኝ። እንደዚህ kitchen cabinet ላይ ቁጭ ሲል ራሱ ዳር ውጭ ማለት ነው፣ ውስጥ ሳይሆን በጣም ያምራል። እኔ ወድጀዋለሁኝ። ዋጋው 4500 ብር ነው። እዚህ ጋር እንደምታዩት ማሻአላህ ነው። አያምርም? ዛራ በጣም ነው የሚያምረው። ካርቶኑ የራሱ ካርቶን ነው። Piece ኡ 17 ነው የሚሆነው ሁሉም ሆኖ ማለት ነው። ይሄ ክዳኑ ምንም ይቆጠራል። በነገራችን ላይ ይሄ ሁለት እንደዚህ ሆኖ ሁለት ነው የሚባለውና ይሄንን ይመስላል። ይሄ የውሃ complete በአረንጓዴው ዋንጫ የሆነ ቆንጆ የውሃ complete አረንጓዴ በወርቃማ 2500 ብር። እና ደግሞ እዚህ ጋር የፕላስቲክ የሴራሚክ ማማሰሊያዎች ናቸው። በጣም ነው የሚያምረው። ይሄ ነገር አስፈላጊ ነገር ሆኖ ነው ያገኘሁት እኔ። ለምን ኬክ ብሰሩ ምን ብሰሩ ጥርግርግ ለማድረግ እንደዚህ በቃ በጣም ነው የሚመቸው። እነዚህን የመቆንጠጫም አለው፣ ክሬም ምንድነው ይሄ መቀቢያም አለው። ሁሉን ነገር ያሟላ ነው። 12 piece ነው እስከነ መቀመጫው ማለት ነው። 12 piece ነው። 1800 ብር ነው ይሄን የገዛሁት። ቆንጆ እቃ አስፈላጊ ነው። እኔም ቤቴ ስለሞከርኩት። እዚህ ጋር የሻይ ብርጭቆ አንድ ደርዘን በአናናሱ ነው 950 ብር። ሌላው ሀገረኛ ሲኒ አንድ ደርዘን 500 ብር። እንዲሁም ካውያ ሳጅ 2800 ብር እና ሁለት ፔርሙሶች እነዚህ 1300 1300 2600 ብር ሁለቱን ማለት ነው። አንዷን ላውጣና ላሳያችሁ። Color ኣቸው እነዚህ በጣም ነው የሚያማምሩት። እንደዚህ አይነት color ማለት ነው። ሁለት ፔርሙስ። እኔ እቃችሁን እያንዳንዷን ማሳየው ለቪዲዮ ሳያደክመኝ ቀርቶ ሳይሆን ምን አይነት እቃ እንዴት ተገዛላችሁ እንድታውቁ፣ በኋላ ምን አይነት ነበር ምንድነው እንዳትሉ ማለት ነው። እና እናት መፍጫ 1650 ብር። ሌላው 882 የወጥ ሰሃን አላት እዚህ ጋር የጥበብ ማለት ነው። ይሄንን የገዛሁላት 2300 ብር ነው። ከእንትኑ ጋር match ይሆንላታል ማለት ነው። ከረከቦቱና ሲኒው ጋር ማለት ነው። ከዝም ብዬ ነው። حبايب እዚህ ጋር የፈሃም ማቀጣጠያ ወይም የከሰል ማቀጣጠያ እዚች ጋር እንደምታዩዋት በፎቶ በቃ ምንም እንትን የላትም፣ እንዳላወጣጣት እንዳትበተን በኋላ እኔ መገጣጠሙንም ስለማልችልበት እና ይሄንን 1700 ብር ነው የገዛሁት። ከዛ እዚህ ጋር ደግሞ አምስት ማዕዘን የውሃ ብርጭቆ አንድ ደርዘን። ይሄ ብርጭቆ ቆንጆ ነው። ሁልጊዜ የምገዛላችሁ ወፍራም ስለሆነ ጥንካሬ ስላለው፣ በዛ ላይ ደግሞ ሲታጠብ አራት ማዕዘኑና ክቧ እስቦንጅ እንደዚህ ማስገባት አትችሉም፣ ጠባብ ነው አፉ። ይሄ ግን ቆንጆ ነው። ይሄንን አንድ ደርዘን 1200 ብር። የውሃ ማሞቂያ ቦይለር ይሄንን ደግሞ 2000 ብር ነው የገዛሁት። ቆንጆዬ ቦይለር በእርሳስ color ኡ እርሳስ ነው። በጣም ነው የሚያምረው። ያው ከለራ color አሁን እየመጣቸው ነው። እስከዛሬ ጥቁር ነገር ጥቁር ብቻ ነበር የሚመጣው፣ ግን ይሄ በጣም ያምራል። እንደምታዩት እዚህ ጋር ይሄንን የመሰለ ቦይለር 2 ሊትር ነው። ከዛ በላይ ይይዛል። በነገራችን ላይ ሊትሩ የት ነበር? 2.5 ነው ይሄ። ከ2.5 በላይም ይይዛል ማለት ነው። ቆንጆ ቦይለር ይሄንን 2000 ብር። Acrylic ጆክ በወርቃማው ከስድስት ኩባያዎቹ ጋር የሆነ 2800 ብር ነው ይሄን የገዛሁት። ከዛ የቡና መፍጫ 200 ግራም፣ 200 ግራም የቡና መፍጫ 4700 ብር። ይሄ ብረት በብረት አስፈላጊ ነገር ነው። ከዛ እዚህ ጋር ደግሞ ማዕደን ሙሉ ሴሪ 6000 ብር። ይሄንን ሙሉ ሴሪ ነው የገዛሁላት። እዚህ ጋር እንደምታዩት ችርቻሮ ከመግዛት ሙሉ ሴሪ መግዛት ይሻላል። 9 piece ማለት ነው። ስቶቭ አላት። ስቶቭ በነገራችን ላይ oven ም እዚህ ጋር ገዝቼላታለሁ፣ ግን ስቶቭ እፈልጋለሁ ብላኛለች። 3000 ብር ነው ይሄን የገዛሁት። ከዛ حبايب እዚህ ጋር እንደምታዩት ባለ አምስት ሴሪ የወጥ ሰሃን ወይም ግሎባል አለ። ክዳናቸው ግዛዝ ነው። እነዚህ 5000 ብር ነው የተገዙት። መያዣቸው እዚህ ጋር ስላላሰርኩት ነው ቡለኑ ማለት ነው። እንደዚህ በጣም ነው የሚያምረው። ይሄንን 5000 ብር አምስት piece ማለት ነው። ካርቶኑ ይሄ ነው። አምስት ሴሪ ቢ እዚህ ጋር 10 piece የሆነ ሴራሚክ ብረት ድስት ነው። 10 piece የሆነው ክዳኑ ጋር ተቆጥሮ ነው ብያችኋለሁኝ። ይሄ ብረት ድስት እዚህ ጋር እንደምታዩቸው silver color በጣም የሚያምር፣ መያዣው ራሱ በጣም ነው የሚያምረው። አያችሁት እንዴት እንደሚያምር ቆንጅዬ ብረት ድስት 12500 ብር ነው። መያዣውም ብረት ስለሆነ እሳት ቢነካው ምንም አይሆንም። ይሄ ማለት ነው። ክዳኑም ብረት ነው። ይሄም ብረት ነው። ሙሉ ለሙሉ ብረት በብረት ነው። ይሄ ላስቲክ ነገር የለውም። ደስ የሚለው ነገር ያኔ በክሰልም ብትሰሩ ጫፉን ቢነካው ምንም አይሆንም። እንጨትም ቢነደድበት ያው ለእንጨት አይሆንም እንጂ ድስቱ ምንም አይሆንም። እነዚህ አምስት ሴሪ የሚያማምሩ፣ ይሄኛው መጥበሻው ነው። መጥበሻው ሁለት ጆሮ ነው ያለው። 12500 ብር ነው የተገዛው ማለት ነው። በዛው ሴራሚክ መጥበሻ ሶስት piece፣ ይሄንን ሁለቱን አንድ ከፍ ያለና አንድ ዝቅ ያለ ግዢ ነበር ያለችኝ። ነገር ግን እንደዚህ ሆኖ ዋጋው ማለት ነው ይሄ 28 ቁጥሩ 1800 ብር ነው። ይሄኛው ደግሞ 1700 ብር ነው። አጠቃላይ 3500 ብር ይሆናል። ግን ይሄ እንደዚህ ሆኖ ሶስቱ አንድ ላይ ታስሮ ነው የሚመጣው። ላስቲክ ለብሶ እኔ ነኝ የፈታሁት። እንደዚህ ሆኖ 4000 ብር ስለሆነ ለምን እንደዚህ አይሆንልሽም ስላት ይሁን እሺ አለችኝ። ገዛሁኝ። ይሄ አሁን በ500 ብር ሂሳብ ማለት ነው በችርቻሮ ሂሳብ ሲመጣ፣ ነገር ግን ሲሸጥ 1300 ብር ነው ይሄኛው 24 ቁጥሩ ማለት ነው። ሴሪ ሴኔጋል ብረት ድስት አለ። ሴኔጋል በአንደኛው ጥርት ያለ በሚባለው ማለት ነው። ይሄ 10600 ብር ሰባቱ piece ማለት ነው። ይሄ እንግዲህ ቀን ሲወጣ ይሄ ራሱ 7000 ብር ብዙ ጊዜ ነበር የገዛሁት። አሁን ላይ 10600 ብር ሆኗል ማለት ነው። ሰባት ሴሪ ሁሉንም ያጠቃለለ ነው። አሁን ደግሞ ከዚህ ከአንድ በጉ ከፍ ያለ ሌላ አንድ በግ መጥቷል ማለት ነው። 5000 ምናምን ብር የሚሸጥ ይሄ 3300 ብር ነው። ግን በ5000 ምናምን ብር ከዚህ ከፍ ያለ መጥቷል ማለት ነው። ዘርጋ ያለ ነው። ይሄ ጎድጎድ ብሎ ትልቅ ነው ይሄም። ከዛ እዚህ ጋር ደግሞ 1 ሜትር ተኩል፣ 1 ሜትር እንትኑ ማለት ነው። ይሄ ስፋቱ 1 ሜትር ርዝመቱ ግን 1 ሜትር ተኩል የሆነ የቡና ሱፍራ ወይም የጨፌው ሱፍራ 2550 ብር ነው የገዛሁላት። ሜትር በ1700 ብር ሂሳብ ማለት ነው። ዘሀባይ በዚህ ጋር partition 1400 ብር፣ የቆሎ ሰሃን አንድ ደርዘን ወይም የኬክ ሰሃን። እኔ የቆሎ ሰሃን የምላችሁ ቆሎ አብዛኛውን ኢትዮጵያ ቆሎ ስለሚበላበት ነው እንጂ በአረቡ ዓለም ኬክ ነው፣ የኬክ ሰሃን ነው። እነዚህን 12 ፍሬ 600 ብር። ከዛ حبايب እዚህ ጋር ስድስት የሾርባ ሳህኖች አሉ 420 ብር። እዚህ ጋር አንድ ደርዘን የቁርጥ ሰሃን አለ 1440 ብር። አንዱ ፍሬ በ120 ብር ነው። ይሄኛው 70 ብር ነው። እነዚህ 70 ብር ናቸው። ከዛ እዚህ ጋር የሾርባ mug እነዚህ እንደምታዩቸው አንድ ደርዘን 2000 ብር፣ አንድ ደርዘን ማለት ነው 2000 ብር። ቆንጆ የሚሰለች ነገር ምናምን አይደለም። ቢቀያየር ራሱ በጣም ነው የሚያምረው። እኔ እንደዚህ ቦግ በለጭ ያለ ነገር ደስ አይለኝም። እንደዚህ ያምረኛል እንደ አይነት ነገር። ከዛ ትልቁን 350 ብር። ከዛ እዚህ ጋር ደግሞ ትሪ 40 ቁጥር 250፣ 45 ቁጥር 350፣ 50 ቁጥር 450 ብር፣ አጠቃላይ 1050 ብር ሶስቱ piece ማለት ነው። የትኩስ ማስቀመጫ 100 ብር እና ደግሞ አራት ቢላዋ፣ ትናንሽ ቢላዋ፣ ትናንሽ ቢላዋ ከቻላችሁ ከአረብ ሀገር ይዛችሁ ብትመጡ፣ እኔ እንደውም ቤቴ ያለኝ እሱን ፎቶውን ወይም ደግሞ ቪዲዮ ስሰራ አሁን አላወጣሁትም፣ አውጥቼ አሳያችኋለሁ ምን አይነት ይዛችሁ እንደምትመጡ ማለት ነው። ይሄ ከአረብ ሀገር ይዛችሁ ብትመጡ ቆንጆ ነው። ለምን የዚህ ሀገር ይሾልካሉ እነዚህ ከዚህ ከእንጨቱ ጋር ይለያያሉና ያስቸግራሉ። ግን እነዛን አይነት ካገኛችሁ ይዛችሁ ብትመጡ ፎቶ ወይም ደግሞ ቪዲዮ አሳያችኋለሁ አንድ ቀን ማለት ነው። እዚህ ጋር 10 ቁጥር ቢላዋ 3 4 ቢላዋ ለስጋ የሚሆን ለስጋ መክተፊያ ማለት ነው። ቆንጆ ቢላዋ ነው። ሽንኩርት ካስነካችሁት ይደክማል ብያችኋለሁ። ለስጋ ብቻ ነው ይሄ። ለሽንኩርት ካረጋችሁት ለሽንኩርት ነው፣ ግን ለስጋ ካረጋችሁት ደግሞ ለስጋ ብቻ እና ይሄንን 800 ብር አራቱን ቢላዋ ማለት ነው እቃ ማለት ነው። حبايب እዚህ ጋር የዳቦ ማብኪያ 350 ብር እና 350 ሊትር ሮቶ የእቃ መረተብ ያላት። እዚህ ጋር ደግሞ ቲቪ 32 ኢንች ቲቪ ከነ ሙሉ እቃው ነው የገዛሁት 20,800 ብር። ሁሉም brand ኣቸው ኦርቢት ነው እዚህ ጋር የተደረደሩት በሙሉ ይሄ ኦርቢት ነው። ቲቪው ብቻ 16,500 ብር ነው። በሌላ ከሆነ ይቀንሳል። ይሄ ኦርቢት ነው። ከዛ ሙሉ እቃው ደግሞ 4300 ብር ሆኗል። ይሄ ማለት ነው ጨምሯል። ጭማሬ በነገራችን ላይ ትራንስፖርትም ጭማሬ ስለሆነ እቃም ጭማሬ ስለሆነ አሁን ላይ አዲስ ጭማሬ ስለተደረገ 4300 ብር፣ እስከዛሬ 4000 ብር ነበረ። እዚህ ጋር በኦርቢት oven አላት። ኦርቢት ሆኖ packed ኡ እንደዚህ ነው የሚመጣው። እኔ ጀምሬው ያው እናንተን እያሳየሁ ፈተዋለሁ ብዬ ነው። ይሄ ከዚህ በፊትም አንድ ያሳይቻችኋለሁ። ዋጋው 55,000 ብር ነው። ባልፈታው ደስ ይለኛል፣ ምክንያቱም በደንብ እንደዚሁ ለማሰር በጣም صعب ነው። ግን ማየት ስላለባችሁ የነገውን አልፈታም፣ የዛሬውን ፈትቼ ላሳያችሁ። ከዛ حبايب ይህንን የመሰለ فرن ነው የተገዛላት። የቱርክ ምርት ነው እንግዲህ ኦርቢት ኢትዮጵያ መጥቶ ምናምን የሚገጣጠም አይደለም፣ እዛው ተገጣጥሞ የሚመጣ ነው። ግን ብዙ ሰው ስለማይደፍረው ኢትዮጵያ ያኔ እዚህ ኮምቦልቻ ብዙ ጊዜ አያመጡትም፣ በትዕዛዝ ነው። እኔ አሁን እፈልጋለሁ ካላችሁኝ እዘዝልኝ ብዬ የፍሪጅ እና የሲሊንደር ደንበኛዬን አሳዝዤ ነው እንጂ አይመጣም። ኮምቦልቻ እና ደሴ ዋጋው ውድ ነው። ዋጋው 55,000 ብር ነው የተገዛው ይሄ ማለት ነው። 55,000 ብር አያችሁ፣ ውድ ነው በጣም ግን በጣም quality እቃ ነው። 2 by 2 ነው። የራሱ እንትን አለው። እዚች ጋር እንደምታዩት አብዛኛው ነገሩ በቃ ይሄ ቆንጆ እቃ ነው። በቃ ምንም እንትን የማይል ማለት ነው፣ የማያደጋግም እቃ አያችሁት። ማሻአላህ የሆነ ቆንጆ እቃ ማለት ነው። ይሄንን 55,000 ብር። Color ኡ ራሱ ሲያምር fan አለው። እዚህ ጋር እንደምታዩት ሙሉ accessory ዎቹ አሉ። ይሄ አርስቶ ምናምን መስራት ከፈለጋችሁ መስሪያ ነው። አይኖቹ ራሱ በ packed ነው የሚመጡት። እነዚህ እንደምታዩት አያችሁት። ይሄ ራሱ እንደዚህ packed ሆኖ ነው የሚመጣው ልክ እንደ አረብ ሀገሩ ማለት ነው። እና حبايبي ሁለት ፓትራን ያለው አራት አራት ማዕዘን እና ቆንጆ የሆነ ማለት ነው። አያችሁት? በጣም ቆንጆ quality ጥራት ያለው እቃ ነው። ከዛ ደግሞ በተረፈ ሌላ ፓትራ ማስቀመጫ ምናምን ከፈለጋችሁ እዚህ ጋር አለ። ይሄ ይከፈታል ማለት ነው። ሁሉንም እንትኑን ስላላወጣሁት ነው። ይሄንን ከፍታችሁ እዚህ ውስጥ ማስቀመጥ ትችላላችሁ ማለት ነው እቃችሁን፣ ቀሪ እቃውን እና ይሄንን ይመስላል። ኦርቢት brand ነው brand ኡ እዚህ ጋር እንደምታዩት ሰዓት መያዝ ትችላላችሁ። ምግብ ስትጥዱ እስከዚህ ሰዓት ከዛ በኋላ ጀረስ ያደርግላችኋል ማለት ነው። እና حبايب ወደዚህኛው ስመጣላችሁ ደግሞ እዚህ ጋር ኦርቢት ማጠቢያ ማሽን 16 ኪሎ ግራም አለ። ሁልጊዜም እምላችሁ እቃው ጥራቱ ቆንጆ የሆነ ውስጡ ራሱ እቺ ትንሽ ትሆናለች አንዳንድ ጊዜ የሚመጣው ማለት ነው። ግን ይሄ ሙሉ ለሙሉ size ኡ ከኋላም ከጀርባውም የተጻፈው አንድ ነው። እዚህ ጋርም ያለው አንድ ነው። ቪዲዮም ላይ ያለው አንዳንድ ጊዜ የሚያስተምሩ ሰዎችና እንትን ከኋላው ሌላ ነው ጽሁፉ፣ ከፊት ለፊቱ 16 ኪሎ ግራም ይላል ምናምን የሚል ማለት ነው። ግን ይሄ ከፊቱም ከኋላውም አንድ ነው። Color ኡ ደግሞ ማሻአላህ ተባረከ ረህማን ነው። እንደምታዩት silver ነው። እዚህ ጋር ይሄ የተገዛው 50 ሺህ ብር ነው። ይሄኛው 55 ሺህ ነው oven ኡ። እዚህ ጋር 315 ሞዴል የሆነ ፍሪጅ አለ እዚህ ጋር እንደምታዩት ማለት ነው። ይሄንን የገዛሁት 56 ሺህ ብር ነው። እቃዎቿ ይሄንን ይመስላሉ። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። ሁላችሁንም በየተራችሁ አስተናግዳለሁ ኢንሻአላህ አቅሜ እስከቻለው ድረስ አብሽሩ።
እላችኋለሁ። Bye bye። እንግዲህ حبايب እዚህ ጋር ከጀርባው የማጠቢያ ማሽኑ washing machine ኑ 16 ኪሎ፣ ከፊት ለፊቱም 16 ነው። እዚህ ጋር total ኡ እንደምታዩት 16 ኪሎ ነው። እንደዚህ ካላለ original አይደለም እቃው ምናምን የሚል ቪዲዮ አይቼ ነውና እናንተም ቀልባችሁ እንዲረጋጋ አይታችሁ ማለት ነው። ማየት ማመን ነው። አይታችሁ ነው የሚታመነውና እሱን ልበላችሁ ብዬ ነው። ከጀርባውም 16 ኪሎ ነው። ካርቶኑም እዛ ጋር 16 ኪሎ ነው የሚለው። ካርቶኑንም ላሳያችሁ 16 ኪሎ ግራም ነው ማለት ፊት ለፊቱም እዚህ ጋር እንደምታዩት 16 ኪሎ ነው ማለት ነው washing machine ኑ።